ለውጥልኝ ልቤን አድርገኛ አስተዋይ አድርገኛ።
መንክረ መስቀሉ ለወልድ እንዘ ትትሞጢ ጽዮን ዮም ተፈሥሒ። መስቀሉ ለወልድ እንዘ ትትሞጢ፣ መስቀሉ ለወልድ እንዘ ትትሞጢ፣ ማርያም፣ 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 ንኢ፣ ማርያም፣ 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 ማርያም። ማርያም። ነአ ነአ፣ ማእከሌነ ቁም፣ ብፁዕ በርትዖስ። ነአ ነአ፣ ብፁዕ በመስቀልከ ባርከነ ዮም። በመስቀልከ፣ በመስቀልከ ባርከነ ዮም። ነአ ማእከሌነ ቁም። በመስቀልከ ባርከነ ዮም። በመስቀልከ፣ በመስቀልከ ባርከነ ዮም። ነአ ነአ፣ ብፁዕ መልከ ጼዴቅ ማእከሌነ ቁም። ነአ ነአ፣ ብፁዕ መልከ ጼዴቅ ማእከሌነ ቁም። በመስቀልከ ባርከነ ዮም። በመስቀልከ፣ በመስቀልከ ባርከነ ዮም። ነአ ማእከሌነ ቁም። በመስቀልከ ባርከነ ዮም። በመስቀልከ፣ በመስቀልከ ባርከነ ዮም። ነአ ማእከሌነ ቁም። ነአ ነአ፣ አቡነ ዮሴፍ ማእከሌነ ቁም። ነአ ነአ፣ አቡነ ዮሴፍ ማእከሌነ ቁም። በመስቀልከ ባርከነ ዮም። በመስቀልከ፣ በመስቀልከ ባርከነ ዮም። ነአ ማእከሌነ ቁም። በመስቀልከ ባርከነ ዮም። በመስቀልከ፣ በመስቀልከ ባርከነ ዮም። ነአ ማእከሌነ።
የሰንበት ትምህርት ቤት መዘምራን ወጣቶች፣ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። አብርሂ አብርሂ ማርያም አብርሂ መስቀሎ ለወልድ እንዘ ትትሞጥዒ ጽዮን ዮም ተፈሥሒ እያሉ ነበር የዘመሩልን። ማርያም አብሪ አብሪ ማርያም አብሪ መስቀሉን የወልድን መስቀል።
የቅዱስ ላሊበላን ሕንፃ መመልከት እንችላለን። ላሊበላ ኢንጂነር አይደለም።
ቤተ ክርስቲያን ነው ያስተማረችው። የተማረው ወንጌል ነው። ቤተ ክርስቲያን ሰርቷል። አሁን ፈረንጆች እንኳን ሊሰሩ ሊጠግኑት የማይችሉት ቅርስ አስቀምጦልን ሂዷል። ይህ በመንፈስ ቅዱስ ጥበብ ነው፣ በ engineering እውቀት አይደለም። ሁለተኛ ዛሬ እኛ ስልጣኔው ገብቶ ዶክትሬቱ እጃችን ገብቶ ሀገራችንን አንድ አድርገን አሁን በፍቅር መኖር አቅቶናልና እግዚአብሔር ፍቅሩን ለሁላችን ያድለን። የቀድሞ የአባቶቻችን ዘመን ይሻላል። ፍቅር የነገሰበት፣ ሰው የተወደደበት፣ በእሳት በር ዘግቶ በእሳት አለንጋ ሰዎችን ይገርፍ የነበረ ሰይጣን በድፍረት ኢየሱስ ክርስቶስን ነፍሱን ከሥጋው ለይቶ ወደ ሲኦል ሊጨምራት መጣ፣ ቀረበ ይላል። በቀረበ ጊዜ አምላካችን በመስቀሉ ካቴና ዲያብሎስን እንዳይንቀሳቀስ ወደፊትም ወደኋላም።
አለን አለን ሰማዕት፣ አለን ሰማዕት። እንህን የጊዮርጊስ አይነት አለን ሰማዕት። እንህ እስጢፋኖስ በእውነት አለን ሰማዕት። እንህን መርቆሬዎስ በእውነት እጆቻችሁ የለም አለን ሰማዕት። እኔስ ድንግልን ወዳታለሁ፣ እኔስ ማርያምን ለማርያም እስቲ እጆቻችሁን አንሱ። ወዳታለሁ፣ ወዳታለሁ፣ ሞገሴ ነሽ እላታለሁ፣ ከለላዬ እላታለሁ። የታል የታል እጃችሁ፣ የታል እጃችሁ? እሰይ እህ ለአቡ ያላችሁ የታል እጃችሁ? እህ አሁን አሁን አማረ፣ አሁን አማረ። እጆቻችሁን አንሱ ሁላችሁ። እህ አባታችን ከበረ፣ አሁን አማረ። እህ አሁን አሁን ደስ ይላል፣ አሁን ደስ ይላል። እሰይ እጆቻችሁን አንሱ።
በሌሎቹ ነገሮች እንደሚነገሩ ሳይሆን ሁሉም ትኩስ አድርገን ነው የምናከብረው። እንደ አዲስ ቀን ማለት ነው። እንደ አዲስ ጊዜ፣ እንደ አዲስ ወቅት ሁሉ ጊዜ አዲስ ነው እንዳይል ቃል በመስቀሉ ላይ እያየን ሁሉ ጊዜ በአደባባይ መስቀል ላይ የዋለበትን በመስቀል ላይ ያለውን ጉዞውን እያየን እየተመለከትን ሁሉ ጊዜ ስቅለቱን እያየን እኛ ራሳችን የምናያቸውን ራሳችን እንድናይ ራሳችን እንድንመለከት ሁሉ ጊዜ ስቅለት ዓርብ ስቅለት ስናከብር እንዲሁ ኢየሩሳሌም የተፈጸመውን ታሪክ እንደ ታሪክ ለመናገር ሳይሆን ሕይወታችን ውስጥ በሕይወታችን ውስጥ አይተን በማየት ብቻ ሳይሆን አባቶቻችን የነገሩን ያስተማሩንን ትምህርቱን፣ ስርዓቱን፣ ሕጉን ይህን ሁሉ ይዘን የምንጓዘው ያለ ጉዞ የሕማማቱ ጉዞ ትኩስ፣ ሁሉ ጊዜ ትኩስ ደስ የሚል ቃላት። እንደገና ደግሞ በጸሎተ ሐሙስ ያለውን ይህ ነው ሥጋዬ ደሜ ነገ የሚፈሰው ለዓለም ድኅነተ ዓለም የምሰጣችሁ የምትድኑበት የምትፈወሱበት አጥንታችሁን ሕይወታችሁን ሁሉ የሚታደስበት ጤናማ ሕይወት የምታገኙበት ይህ ነው ሥጋዬ ብሎ በዕለተ ሐሙስ በጸሎተ ሐሙስ ያሳያቸውን ያስተማራቸውን እንካችሁ ብሎ እንደገና በዕለተ ዓርብ የእሱ ሥጋና ደም በመስቀል ላይ ተሰቅሎ ለዓለም ድኅነትን ሲያድል ዓለም ዳን ሲባል ሌሎቹ ደግሞ አልድንም በማለት ደግሞ ሲያጉረመርሙ ለድህነት የተዘጋጁ እስኪድኑ ይህንን ስናከብር ውለናል፣ ሰንብተናል። ስለ ዛሬም ደግሞ በዓለ ትንሣኤው ነው። ወአንኰርኰራ ለይእቲ ማዕተ መቃብር። እንግዲህ በሰውነቱ በለበሰው ስጋ ተገርፏል፣ በመለኮት አይገረፍም። ስጋ በለበሰው ነገር ብዙ መከራዎች ደርሶበታል። ራሱ ፈቅዶ ወዶ መለኮቱ ግን በመለኮቱ ያ ሙስና መቃብርን ድል ነስቶ የሰዎች ሰራዊት በሙሉ በዜሮ አድርጎ እኛን ለማስተማር፣ እኛን ለድህነት ለመዳረግ ብዙ ተጉዟል መድኃኒታችን ኢየሱስ ክርስቶስ። ምን ያህል ክፋት፣ የሰውን ክፋት ግን ስናየው፣ ስናሰላስለው፣ ስናወጣው፣ ስናወርደው ግን ምን ያህል ክፋት በሰው ላይ ያለ ግን ሰይጣንም ደግሞ በየጎራ በተለያዩ የሚሰራቸው ስራዎች ደግሞ ሰፊ ናቸውና ዛሬ ትንሣኤውን የምናከብረው ብዙ ነገሮችን እያየን ነው የምናከብረው። በስጋትም በተስፋ፣ እሱን በማየታችን በመነሳቱ በተስፋ፣ በዓለም ያሉ ነገሮች የምናያቸው ደግሞ በስጋት፣ ስጋትም አለ የምናየው የምንመለከተው። ዓለም ሁሉ ጊዜ በስጋት የምትኖር ስለሆነች የስጋት ስራዎችን እናያቸዋለን፣ የስጋት ሰዎችን እናያቸዋለን። የሰይጣን ስራ በዚያ ይተበትባል። የሰይጣን ስራ ደግሞ እዚያ ደግሞ ሁሉ ጊዜ ሲያባርር ነው የሚኖረውና እኛም ይኸውና የትንሣኤውን በዓል የምስራች ብለን የምናከብረው ያለነው እንደ ትኩስ አድርገን ነው የምናከብረው ያለነው። እንዲሁ ስናከብረው ደስ ይላል ቃላቱ ሲነገር። እኔ ለማስተማር ሳይሆን ለማሳሰብ ነው፣ ለማሰባሰብ ጭምር ነው። ሙስና መቃብርን እነ ማርያም ማርያሞቹ ሲመላለሱ ሽቱ ለመቀባት እንዴት ነው የምናደርገው እያሉ ሲጨነቁ ሲወጡ ሲወርዱ፣ እንደ ቅዱስ ጴጥሮስ ወደ መቃብሩ ሲሮጡ በመንገድ ላይ ሲደክማቸው ሌሎች ሯጮች ቀዱ ሲሉ እንደ ኃይሌ ገብረስላሴ አፈትልከው ሲሄዱ ለምሳሌ ማለት ነው። ቅዱስ ዮሐንስ ሮጦ ሄደ፣ መቃብሩ ላይ ተመለሰ። ቅዱስ ጴጥሮስ እያዘገመ ሄደ፣ እንደ ተምሃሮ ማለት ነው። ቀስ እያለ ሄደ፣ ኢየሩሳሌም ተነሳ። ምልክት እንደ የቅዱስ ዮሐንስ ሩጫ መንቀፊያ አይደለም፣ አስቦ ስለሆነ ነው። ቀድሞ የሄደውን አይቶ ተመለሰ። እያዘገመ የሄደው ደግሞ ቀስ ብሎ ሲያየው ደግሞ አየ አመነ ይላል መጽሐፍ ቅዱስ። አየ መቃብሩን ተመለከተ። በዚያ በስርዓተ አይሁድ የተገነዘቱትን መግነዞች በየአይነታቸው በየእንትናቸው ተበጣጥሰው ተበታትነው ከዚያ ውስጥ በየስፍራቸው ወድቀው ሁሉም በየፊናቸው አየ። መቃብሩ ደግሞ ባዶ እንደሆነ ተመለከተ። እነ ማርያም መግደላዊትም ከዚያ ሄዱ ተመለከቱ። እሷም ረቡኒ ያለችው አትክልት ጠባቂ ነበር የመሰላት ነገር እኔ ነኝ አላት። በድምፁ አወቀችው። ምር ብላ ለምን አስፈለገች? አትንኪ አላት ኢየሱስ ክርስቶስ። አትንኪ አደርጋለሁ ብሎ እኔ ለማስተማር አይደለም፣ እንደዚሁ ለመጠቃቀስ ነው። ስለዚህ ታላቅ በዓል መሆኑን እንዲሁ እኔ ታላቅ ለማድረግ ሳይሆን ለማስታወስ ነው። የበዓሉ ታላቅነት አባቶቼ ተናግረዋል፣ እናንተም ትናገራላችሁ። ሁሉም ተናጋሪ ነው። ከዚህ ሁሉ ተናጋሪ ነው። የማይነገር ሰው የለም፣ ከዚህ የማይናገር ሰው የለም። ከዚህ ሁሉ ተናጋሪ። ስለዚህ አመነ ነው ትልቁ፣ በማመንና ባለማመን ነው ያለው። ትልቁ ነጥቡ አንኳሩ ታላቁ ቃል በማመንና ባለማመን። አምነን ሲሰቀል አልነበርንም፣ ሲገረፍ አልነበርንም፣ ሲያዝ አልነበርንም፣ ከይሁዳ ጋር አልተማከርንም፣ ከነ ቅዱስ ጴጥሮስም ብዙ አንቀላፋንም። ከዚያ ቅዱስ ጴጥሮስም አላውቅም ብሏል።